ምክረ ቅዱሳን። የጥንካሬ አይነቶች። የእምነት ጥንካሬ። የእምነት ጥንካሬ በሃይማኖት ነገሮች ሊሆኑ እንደሚችሉ ማመንን ይጠይቃል። ይህም ማለት በእምነት እግዚአብሔር ባህርን ከፍሎ በደረቅ እንደሚያሻግር፣ ከጭንጫ አለት ላይ ውሃ እንደሚያፈልቅና ድንቅ ድንቅ ስራዎችን ተአምራትን ማድረግ እንደሚችል ማመን ማለት ነው። እንዲህ አይነቱ እምነት እግዚአብሔር ለእናንተ ይዋጋል እናንተም ዝም ትላላችሁ የሚለውን ቃል የሚያሳምን ነው። ከዚህ በተጨማሪም እንዲህ አይነቱ እምነት እንኳንስ አስራትህን ሕይወትህን ለጌታ አሳልፎ የሚያሰጥ እምነት ነው። እንዲህ አይነቱ እምነት ያለው ሰው በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ይላል። ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። እንደዚህ በሚሉት ቃላት ፍጹም ይታመናልና። በዘላለም ሕይወት ውስጥ ያለው የእምነት ጥንካሬ ሰው ባለው ኃይል ሁሉ ለእርሱ እንዲነሳሳ ያደርገዋል። የጸሎት ኃይል ጥንካሬ። ይህን በማስመልከት ሐዋርያት አባቶቻችን በአንድ ወቅት ጥልቅ ሁኔታ ውስጥ ገብተው እንደነበር ተገልጿል። ከጸለዩም በኋላ ተሰብስበው የነበሩት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርንም ቃል በግልጥ ተናገሩ። ሐዋርያት 4 ከቁጥር 31። የነቢዩ የሳሙኤል እናት ሐናም ጸሎቷን ተመሳሳይ በሆነ ሁኔታ ፈጽማ ነበር። በእግዚአብሔር ፊት ጸለየች፣ ጽኑ ለቅሶም አለቀሰች። እርሷም ስለት ተሳለች። ጸሎቷንም በእግዚአብሔር ፊት ባዘነች ጊዜ ኤሊ አፏን ይመለከት ነበር። ሐናም በልቧ ትናገር ነበር፣ ድምጿም ሳይሰማ ከንፈሯን ታንቀሳቅስ ነበር። ኤሊም እንደሰከረች ቆጠራት። አንደኛ ሳሙኤል ምዕራፍ 1 ከቁጥር 9 እስከ 13። ኃይል ያለው ጸሎት በእምነት በአጥብቆ ጠያቂነት በመረዳትና በጋለ መንፈስ የሚቀርብ ጸሎት ነው። እንዲህ ባለው ሁኔታ መንፈሳዊ ጸሎት የሚያቀርብ መንፈሳዊ ሰው ልቡ ሙሉ ለሙሉ እግዚአብሔር ጋር ስለሚገናኝና እርሱም በእግዚአብሔር ፊት እንደቆመ ስለሚታሰበው ጸሎቱ ፍጹም ናት። እንዲህ አይነቱ ጸሎት አባታችን ያዕቆብ ከእግዚአብሔርና ከሰዎች ጋር ታግሎ እንዲያሸንፍ ያስቻለው ጥልቅ ጸሎት ነው። ያዕቆብ እስኪነጋ ድረስ ከእግዚአብሔር ጋር ከታገለ በኋላ እርሱን እንደያዘ ካልባረከኝ አልለቅም ብሎታል። ዘፍጥረት 32 ከቁጥር 24 እስከ 29። ሌላው ደግሞ የንስሐ ኃይል ወይም ጥንካሬ ይሆናል። መንፈሳዊ ሰው ንስሐ በመግባት ኃጢአቱን ሲናዘዝ የንስሐ ኃይል ጥልቅ በሆነ ጸጸቱ፣ በይቅርታ ጠያቂነቱና በእንባው ውስጥ ይገለጣል። ይህም በነቢዩ ዳዊት ንስሐ ውስጥ ተገልጧል። እርሱም በጭንቀቴ ደክሜአለሁ፣ ሌሊቱን ሁሉ አልጋዬን በእንባዬ አጥባለሁ፣ በእንባዬም መኝታዬን አርሳለሁ በማለት ተጸጽቶ ነበር። መዝሙር 6። የመንፈሳዊ ሰው ንስሐ ኃይሉን የሚገልጸው በቀጣይነቱና ወደ ኃጢአት ሕይወት ተመልሶ ባለመግባቱ ነው። ከዚህ በተጨማሪ መንፈሳዊ ሕይወቱ ማደጉን ስለሚቀጥል ወደ ብቃት ደረጃ ይደርሳል። ለዚህ ምሳሌ የሚሆነን ንስሐ የቅዱስ አውግስጢን፣ የሙሴ ጸሊምና የግብፃዊቷ ማርያም ንስሐ ናቸው። እነዚህን ቅዱሳን ንስሐቸው ከኃጥአንነት ወደ ቅዱስነት ለውጧቸዋል። የመንፈሳዊ ሰው ጥንካሬ በመንፈሳዊ ተጋድሎና በፈተናዎቹ ውስጥ በድል አድራጊነቱ ይገለጣል። ጻድቁ ዮሴፍ የጲጥፋራ ሚስት ያቀረበችለትን ፈተና በአስደናቂ ሁኔታ ድል መንሳት ችሏል። ከዚህ በተጨማሪ ሙሉ ለሙሉ ተግባራዊ በሆነ ውሳኔ እንዴት ይህንን ትልቅ ክፉ ነገር አድርጋለሁ? በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ? ብሏል። የመንፈሳዊ ሰው ጥንካሬ የሚታወቀው ሌሎችን ሰዎች በማሸነፍ ሳይሆን ኃጢአትን በማሸነፍ ነው።
እንደዚህ አይነቶቹ ኃጢአቶች ከዲያብሎስ ወይም ከክፉ ሰዎች ውስጥ ከሐሰተኛ ወንድሞች ወጥተው የተፈለገውን ያክል አደገኛና ጽኑ ቢሆኑም ያሸንፋሉ። በዚህ ምክንያት የሚደክመውና የሚወድቀውን መጽሐፍ ቅዱስ እንዲህ ይለዋል፣ በሚዛን ተመዝነህ ቀለህ ተገኘህ። ዳንኤል 5 ከቁጥር 27። በሚዛን ተመዘንክ ቀለህም ተገኘህ። ዳንኤል 5 ከቁጥር 27። መንፈሳዊ ሰው ኃጢአት ቢሰራም እንኳ ኃጢአቱን የመናዘዝ ጥንካሬ አለው። ብዙ ሰዎች ግን ኃጢአታቸውን ለመናዘዝ ትልቅ ችግር አለባቸው። ቅዱስ አውግስጢን ኑዛዜዎቹን ዘርዝሮ በመጽሐፍ በመጽሐፍ ካሳተመ በኋላ በእርሱ ትውልድ ውስጥ የነበሩትን የሚመጣውንም ትውልድ እንዲያነበው አድርገዋል። ከዚህ በተጨማሪም መንፈሳዊ ሰው ተሳስቶ ሰው ቢያስቀይም እንኳ ያለምንም ክርክርና ጭቅጭቅ ስለሰራው ስህተት በፊት ለፊት በመናዘዝ ይቅርታ የመጠየቅ ኃይል አለው። እርሱም የተሳሳተ መሆኑን ሲያውቅ ሐሳቡን አንዳንድ ሰዎች እንዲያደርጉት በችኮነት ለማሳመን አይሞክርም። ራስን የመግዛት ጥንካሬ። በመጽሐፍ ቅዱስ ውስጥ ትዕግስተኛ ሰው ከኃያል ሰው ይሻላል፣ በመንፈሱም ላይ የሚገዛ መንፈሱን የሚገዛ ከተማ ከሚወስድ ይበልጣል። ምሳሌ 16 ከቁጥር 32። እንደዚህ የሚል ቃል ስለተጻፈ መንፈሳዊ ሰው ውስጡ ጠንካራ በመሆኑ ራሱን መግዛት ይችላል። እርሱ አስተሳሰቡ በተሳሳተ መንገድ ሄዶ ችግር ከማምጣቱ በፊት ሕሊናውን መቆጣጠር ይችላል። ለክርስቶስም ለመታዘዝ አእምሮ ሁሉ እንማረካለን። ሁለተኛ ቆሮንቶስ 10:5 የሚል ቃል በቅዱሳት መጻሕፍት ውስጥ ተጽፏል። መንፈሳዊ ሰው በማየት ወይም በመስማት ወይም በመዳሰስ ኃጢአት እንዳይሰራ ስሜቶቹን መቆጣጠር ይችላል። ከዚህ በተጨማሪ የልቡን ስሜታዊነትና ፍላጎቱን መቆጣጠር ይቻለዋል። በኃጢአት የተሞላና አላስፈላጊ ቃል ከአንደበቱ ወጥቶ ሌሎችን እንዳያስቀይም ምላሱን መጠበቅ ይችላል። አንደበትን አስመልክቶ ሐዋርያው ቅዱስ ያዕቆብ እንዲህ ብሏል፣ በቃል የማይሰናከል ማንም ቢኖር እርሱ ሥጋውን ሁሉ ደግሞ ሊገታ የሚችል ፍጹም ሰው ነው። ያዕቆብ 3 ቁጥር 2። የመንፈሳዊ ሰው ውስጣዊ ጥንካሬ የሚገለጸው ራሱን፣ አስተሳሰቡን፣ ስሜቱን፣ ፍላጎቱንና አንደበቱን በመቆጣጠር ነው። መንፈሳዊ ሰው ስሜቱንና ደመነፍሱን መቆጣጠር ስለሚችል ከቁጣ ወሰን በላይ ነው። መንፈሳዊ ሰው ብርቱ ሰው ስለሆነ በውጭ የሚታዩና ቁጣን የሚቀሰቅሱ ነገሮች አያሸንፉትም። እርሱ ለማንም ስለ ክፉ ፋንታ ክፉን አይመልስም። ምክንያቱም ለማንም ስለ ክፉ ፋንታ ክፉን አትመልሱ ሮሜ 12 ከቁጥር 17 የሚለውን ቃል ስለሚያውቅ ቢያጠቁት እንኳ የመቆጣት ወይም የመናደድ ስሜት አይታይበትም። ስለ ክፉ ቃልም ክፉን አይመልስም። እርሱ ክፉን በመልካም ይመልሳል እንጂ በክፉ አይሸነፍም። ሮሜ 12 ከቁጥር 21። ቁጣውን መቆጣጠር ስለሚችልና ስለማይበሳጭ ጠንካራ ሰው ነው። መንፈሳዊ ሰው በጽናቱ ላይ ያለው ጥንካሬ ተለይቶ ይታወቃል። እርሱ መከራና ስቃይን በጽናት ይቀበላል። በፈተና ቢጠቃም ፈተናውን ያለምንም መናወጥ ይቋቋማል። ልክ እንደ ጻድቁ እንደ ኢዮብ መከራውን በጽናት ይታገሳል። እርሱ ሰው ሲሆን፣ መንፈሳዊ ሰው ግን መከራውን በብርታቱ ይቋቋማል። እኛም ኃይለኞች የሆንን የደካሞችን ድካም እንድንሸከም ራሳችንንም ደስ እንድናሰኝ ይገባናል። ሮሜ 15 ከቁጥር 1። ውስጡ ብርቱ የሆነ ሰው ክፉ የሰራበትን ሰው ይቅር ማለት አያቅተውም። ይህ ማለት ይህ ሰው የሚገጥመው መከራ ሁሉ በጽናት መቋቋም ብቻ ሳይሆን ለሚመጡት ሰዎች እንኳ ይቅር ማለትን መልካም ማድረግን ይችላል ማለት ነው። ደካማ ሰው የሚታገሰውን ሰው ቢፈልግ፣ ብርቱ ሰው ግን ሌሎች በጽናት መታገስ ይችላል። በዚህም እርሱ የደካማን ሰው ክፉ ቁጣ፣ ስህተት፣ ቃላትና ድርጊቶች መቋቋም ይችላል ማለት ነው። እዚህ ላይ መንፈሳዊ ጥንካሬ ቀኝ ጉንጩን ሲመታው ግራውን የሚያዞር፣ ሁለተኛውን ምዕራፍ አብሮ የሚሄድና ማንኛውንም ነገር መታገስ የሚችል ብርታትና ጽናት ነው። መንፈሳዊ ሰው በጠንካራ ስብዕና ተለይቶ ይታወቃል። እርሱ በሕሊናው፣ በአስተሳሰቡና በችሎታው ብርቱ ስለሆነ ድንቅ ማጠቃለያ ማስቀመጥ ይችላል። በዚህም በማስታወስ ችሎታው፣ በስሜቱና በጥበቡ እንዲሁም በመልካም ስራው ጠንካራነቱ ይገለጣል። ከዚህ በተጨማሪም የሚመጣበትን ዛቻና ማስፈራራት ያለምንም ፍርሃት መቋቋም ይችላል። ታላቅ ተራራ ሆይ አንተ ምንድነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ። ዘካርያስ 4 ቁጥር 7 የሚለው ቃል የተጠቀሰው ለእንደነዚህ አይነት ጠንካራ ሰው ነው። መንፈሳዊ ሰው በሚሰራው በማንኛውም ስራ ውስጥና በሚቀበለው ኃላፊነት ውስጥ ጥንካሬውን ያሳያል። እርሱ የተፈለገውን ኃይል፣ ታላቅና አደገኛ የሆኑ ኃላፊነት ቀንበሮችን የመቀበል ወይም የመሸከም ችሎታ አለው። ስራውንም በታላቅ ትጋት፣ ታማኝነትና ብቃት፣ ፈቃደኝነት ይፈጽማል። ይህንንም በማድረጉ ትክክለኛ ተግባራዊ እርምጃ የተጠበቀውን ውጤት ያስገኛል። ምንም አይነት መሰናክሎች ቢያጋጥሙት እንኳ አይጨነቅም፣ አያዝንም፣ አይፈራምም። ይልቁንም ልክ በአንድ ቦታ ላይ እንደ ቆመ ተራራ በእርሱና በእርሱ ውስጥ የሚሰራው በእግዚአብሔር ይተማመናል። በሚኖርበት ህብረተሰብ መካከል እስከሚቀጥለው ትውልድ ድረስ የሚራዘም ውጤታማ ስራን ይሰራል። ይህን ዓለም አትምሰሉ ሮሜ 12 ከቁጥር 2 የሚል ቃል ስለተጻፈ መንፈሳውያን ሰዎች የሚኖሩበት አካባቢ በእነርሱ ላይ ምንም አይነት ተጽዕኖ ሊያመጣ አይችልም። ይልቁንም በሚኖሩበት ህብረተሰብ መካከል ተገኝተው በአስተሳሰባቸው፣ በመንፈሳዊነታቸውና በአቋማቸው ልክ የቀድሞዎቹ አባቶች እንዳደረጉት ትውልዳቸውን ቀይሩታል። ይህም በመሆኑ ቅዱስ አትናቴዎስ የኖረበት ጊዜ ቅዱስ አትናቴዎስ የኖረበት ዘመን ተብሎ ይጠራል። ከዚህም በተጨማሪ በምሳሌነታቸው ወይም በጽሑፎቻቸው ሌሎችን የመቀየር ችሎታ ነበራቸው። ይህ ችሎቶቻቸው ከትውልድ ወደ ትውልድ ተሸጋግሮ ዛሬ እዚህ ደርሷል። በቃል፣ በስብከትና በአገልግሎት ውስጥ ያለ ጥንካሬ። ከመንፈሳዊ ሰው አንደበት የሚወጡ ቃላት ብርቱዎች ስለሆኑ የእግዚአብሔርን ሥራ ሳይሰሩ ያለምንም ውጤት ባዷቸውን አይመለሱም። ኢሳይያስ 55 ቁጥር 11። እሱ የሚናገራቸው ቃላት ኃይል ስላላቸውና በሌሎችም ላይ ከፍተኛ ተጽዕኖ ስለሚያሳድሩ አገልግሎቱ ፍሬያማና ውጤታማ ነው። ሐዋርያው ቅዱስ ጳውሎስ በግዞት ሳለ በአገረ ገዡ በፊልክስ ፊት በሰንሰለት ታስሮ ቀርቦ ነበር። በዚያን ጊዜ ቅዱስ ጳውሎስ ስለ ጽድቅ፣ ስለ ፍትሕና ራስን ስለ መግዛት ሲናገር ፊልክስ ፈርቶ ነበር። ሐዋርያት 4 ከቁጥር 25። ከዚህ በተጨማሪ በንጉሥ በአግሪጳ ፊት ቀርቦ ሲናገር አግሪጳ በጥቂት ክርስቲያን ልታደርገኝ ትወዳለህ ብሎት ነበር። ስለ ቅዱስ ጳውሎስ አገልግሎት፣ ስለ ብርታቱና ስለ ስብከቱ መስፋፋት በዝርዝር ለመናገር ጊዜ ያጥርብናል። በአጠቃላይ በአባቶቻችን በሐዋርያት ዘመን የነበረው የአገልግሎት ጥንካሬ ታላቅ ነበር። የአባቶቻችን ጠንካራ አገልግሎት የሆነው ክርስትና ያለምንም ትጥቅ ጨካኝና ጨቋኝ በነበረው በሮሜ ዙፋን ፊት ሊቆም ችሏል። ከዚህ በተጨማሪም በአይሁድ ደባዎች እንዲሁም ትንኮሳዎች ፊት ሊቆም ችሏል። በወቅቱ በነበሩት በፈላስፎች ፊትም ሊቆም ችሏል። ይህም በመሆኑ ቅዱስ ጴጥሮስ በሰበከው ስብከት 3000 ነፍሳት ተጠምቀው በተመሳሳይ ቀን እምነትን መከተል ችለዋል። ይህ እንዲሆን ያደረገው ደግሞ በሚናገሩት ቃል ውስጥ ያለው የመንፈስ ቅዱስ ኃይል ነው። ስለዚህ በእነዚህ አባቶቻችን ብርታት፣ ትጋትና ጥንካሬ ላይ ጌታ የምዕመናንን ቁጥር ያበረክት ነበር። ጌታም የሚድኑትን ዕለት ዕለት በእርሱ ላይ ይጨምር ነበር።
ሐዋርያት 2 ቁጥር 47። የእግዚአብሔርን ቃል እየሰፋ ሄደ። በኢየሩሳሌም የደቀ መዛሙርት ቁጥር እጅግ እየበዛ ሄደ። በይሁዳም ሁሉና በገሊላ በሰማርያም የነበሩት አብያተ ክርስቲያናት በሰላም ኖሩ፣ ታነጹም። በእግዚአብሔርም ፍርሃትና በመንፈስ ቅዱስ መጽናናት እየሄዱ ይበዙ ነበር። ሐዋርያት 9 ቁጥር 31። ስለ አገልግሎትና ስለ አገልጋዮች ቅዱስ ጳውሎስ እንዲህ ብሏል። ስለዚህ ወንድሞች ሆይ ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና የምትደላደሉ የማትነቃነቁም የጌታም ሥራ ሁልጊዜ የሚበዛላችሁ ሁኑ። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 58። መንፈሳዊ ሰው በአገልግሎቱ፣ በስብከቱ፣ በሚያሰማው መንፈሳዊ ጥሪ፣ በመንፈሳዊ ተጽዕኖ፣ በፍሬው ጠንካራ ስለሆነ በኃይል እንደሚሰራ እንዳሰራሩ እየተጋደለ ይደክማል። ቆላስይስ ምዕራፍ 1 ከቁጥር 29። ከዚህ በተጨማሪ ልክ እንደ ነቢዩ ዳዊት ስለ እግዚአብሔር ሲመሰክር ብርቱ ነው። በነገሥታት ፊት ምስክርህን እናገራለሁ አላፍርምም። መዝሙር 118 ከቁጥር 46። የሰማነውን በልቦናችን ያሳድርብን ዘንድ እነዚህን የዘረዘርናቸውን መንፈሳዊ ጥንካሬዎች እግዚአብሔር ያድልን ዘንድ የእግዚአብሔር ቅዱስ ፈቃድ ይሁን። የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን በረከት፣ ቅዱሳን መላእክት ምልጃና ጸሎት እንዲሁም የመድኃኒታችን የኢየሱስ ክርስቶስ ፈቃድ ከኛ ጋር ይሁን። በቀጣይ በሌላ መንፈሳዊ ምክር እስክንገናኝ ለዛሬ በዚሁ ይብቃን። አሜን።